ይህ አሚኮ ነው። ዜና መጽሔታችን በቀጥታ ስርጭት ከእናንተ ጋር ነው። አብራችሁን ስላላችሁ በእጅጉ እናመሰግናለን። ቢዝነስ ላይ ደርሰናል። ሀና ጥቦብ ደግሞ መረጃዎቹን ትነግረን ስቱዲዮ ተገኝታለች። እንደምን ዋልሽ ሀና?
እንዴት ነህ? ደህና ነኝ።
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
በድጋሚ እንደምንውላችኋል ተመልካቾቻችን። ለዜና መጽሔታችን የተመረጡ የቢዝነስ ዘገባዎችን ወደ እናንተ አደርሳለሁ። በቅድሚያም በአጀንዳነት ወደ ያዝናቸው ጉዳዮች አልፋለሁ። አብራችሁን ቆዩ። በየቀኑ እየታየ ያለውን የዋጋ ግሽበት ለመቋቋም የሸማች ህብረት ስራ ማህበራት በአግባቡና በተጠናከረ ሁኔታ አገልግሎት ሊሰጡ እንደሚገባ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ነዋሪዎች ጠየቁ። ነጋዴዎች በበኩላቸው አስመጪዎችና አከፋፋዮች ላይ የክትትልና ቁጥጥር መካሄድ እንዳለበት ነው አስተያየታቸውን የሰጡት። ኪሩቤል ተሾመ አስተያየታቸውን አሰባስቦ ተከታዩን ዘገባ አዘጋጅተዋል።
የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ነዋሪዎች በቅርብ ቀናት ውስጥ በመሰረታዊ የፍጆታ ምርቶች ላይ የተስተዋለውን የዋጋ ልዩነት ይናገራሉ።
ስኳር ጭማሬ ከ35 ብር ተነስቶ ወዲያውኑ 40 ብር ገባ፣ 50 ብር ገባ። አሁን ሰሞኑ ደግሞ ከ2 ሳምንት በፊት 60 ብር ነበር ስንገዛ የነበረ። አሁን ደግሞ ትናንት ራሱን የገዝቻለሁ 70 ብር። ዘይት ከ600 ብር ከ500 ብር ጀመረ፣ 600 ብር፣ 700 ብር። ትናንትና ኦማር ዘይት 1040 ብር ነው እኔ ራሴ የገዛሁት። ክክን በተመለከተ 40 ብር ለኪሎ ሲገዛ የነበረ አተር ክክ አሁን 80 ብር ድረስ ለኪሎ። ጓያ ክክ ለምሳሌ አሁን 35 ብር 25 ብር ድረስ ነበር። አሁን 60 ብር የገባበት ሁኔታ ነው ያለ። 65ም እየተባለ ነው እና ከባድ ደረጃ ላይ ነው ያለን።
አሁን በፊት ዘይት፣ ስኳር ምናምን እንወስድ ነበር። አሁን ግን የለም ነው የሚሉን። በገበያ ሱቅ ባለው ነው ዘን የምንሄድ እና በእነሱ ቢያንስ ሁሉ ነገር ቢሟላና በእነሱ ብንወስድ የተሻለ ይሆን ይመስለኛል። በሸማች ማህበራት
ስኳርን ብናነሳ ሰሞኑን በጣም ጨምሯል። ከ50 ብር ከ60 ብር ወደ 70 ብር ገብቷል። ሸማች ማህበር ደግሞ ያው እሷ እንዳነሳችው ጥቅምት ላይ የመጣ ነው፣ እስካሁን ድረስ መጥቶ አያውቅም። እሱ ቢመጣ ያው ዘይትም ስኳርም ከዛ በተሻለ ዋጋ ስለምናገኝ እሱን እንወስዳለን። አሁን ግን ያው ሸማች ማህበርም ስላቆመ እንደገና ገበያ ላይም ያለው የዋጋ ንረት ጨምሯል። እሱን ያው መጠቀም ስላለብን እየጨመርን እንወስዳለን።
ነጋዴዎች በበኩላቸው የአቅርቦት እጥረት፣ አስመጪዎችና አከፋፋዮች ምርቶቹን ማስወደዳቸው ለሸማቾች በውድ ዋጋ እንድናቀርብ አስገድዶናል ይላሉ።
እሺ፣ አሁን ለምሳሌ ይሄ አተር የሽሮ አተር ይባላል። የሽሮ አተር ነው ይሄ። አሁን ይሄ ለምሳሌ 66 ብር 65 ብር ነበር የምንሸጠው። አሁን 75 ብር ገብቷል። እነሱ ራሱ የሚያስረክቡን 70 ብር ነው። ይሄ ማለት የ10 ብር የምናምን ለውጥ በሳምንት ማለት ነው የጨመረው። ምስር የሚባል አሁን ምስር 75 ብር ምናምን ነበረ። አሁን 130 ብር ነው። ምን ያህል ለውጥ እንደሆነ በጣም ከፍተኛ ነው። እዛኛው ክክ አኩሪ አተር የሚባልም 65 እንደዚሁ ነበር፣ እሱም የተያያዘ ነበር። አሁን 80 ብር ገብቷል። ምንም ሰው መግዛት አልቻለም።
ጭማሪ በየሳምንት ብቻ ሳይሆን በየቀንም አለ። ይሄ ነው ያልተባለ ጭማሪ ማለት ነው። ቢያንስ በየቀን 2 ብር፣ 3 ብር፣ እዛም አልፎ 7 ብር እስከ 10 ብር ድረስ እያንዳንዱ እቃ ጭማሪ አለው። ለምሳሌ አሁን ከመኮረኒ ብንሄድ መኮረኒ 45 ብር የነበረው አሁን 60 ብር ነው። በአንዴ ነው ጭማሪ ያሳየው።
በወር ውስጥ ነው በሳምንት?
በወር ውስጥ። በሳምንት ውስጥ 10 ብር ጭማሪ አለው። ምስር ላይ ብንሄድ ምስር አሁን 120 ብር የነበረ 115 ብር የነበረ አሁን 130 ብር ነው። ይሄ በሁለት ቀን ውስጥ ያለ ጭማሪ ነው። ሌላ ደግሞ የሽሮ ክኮች ብንሄድ አሁን ለምሳሌ የተዘጋጁ ባልትናዎች የተቆሉ በየቀኑ ነው። አሁን እሱ በየቀኑ ቢያንስ በቀን 5 ብር በቀን 3 ብር ጭማሪ አለው። ከሰዓት ራሱ ከጧትና ከሰዓት ራሱ ልዩነት አለው ዋጋ።
የግንባታ እቃዎች ዋጋ መናር በግንባታው ዘርፍ ለተሰማሩ ሰራተኞች የስራ አጥነት አደጋ መደቀኑን ሰራተኞች ተናገሩ። የሲሚንቶና ብረታ ብረት ግብአቶች ዋጋ በከፍተኛ ደረጃ መናር በግንባታው ዘርፍ መስተጓጎልና ለተጋነነ ወጪ እየዳረገ መሆኑንም ባለሀብቶች ተናግረዋል። ካሳው መንጌ ተጨማሪውን ይነግረናል።
ከስራ ዕድል መፍጠሪያ መስኮች አንዱና በርካታ የስራ ዕድል የሚፈጠርበት የኮንስትራክሽን ዘርፍ በግንባታ እቃዎች ዋጋ መናርና የአቅርቦት ችግር ምክንያት የስራ እንቅስቃሴው ተጎድቷል። ዘርፉ ለህብረተሰቡ የተለያዩ አገልግሎቶችን የሚሰጡ የግንባታ ስራዎች የሚሰሩበት ከመሆኑም ባለፈ በዘርፉ በርካታ ወጣቶችን በጊዜያዊነትና በቋሚነት ይቀጥራል። በርካታ ወጣቶችም ህይወታቸውን በዚህ ዘርፍ ይገፋሉ። ነገር ግን አሁን ላይ በዓለም አቀፍና ሀገራዊ ሁኔታ በፈጠረው የግንባታ እቃዎች ዋጋ መናር የእነዚህን ሰራተኞች የመኖር ህልውና ተፈታትኖታል።
ወጣት ገረመው ዘውዴ በኮንስትራክሽን ዘርፍ የግንባታ ብረትን በመቆራረጥና በማዘጋጀት በፌሮ ባለሙያነት እየሰራ ሁለት ልጆቹንና ደካማ ቤተሰቦቹን ይመራል። አሁን ላይ በተፈጠረው የዋጋ ንረት ምክንያት ግንባታዎች በማቆማቸው በሕይወቱ ላይ ፈተና እንደሆነበት ያስረዳል።
የምሰራው ከወር ሳምንት ነው። በሳምንት አንዴ ነው የማገኘው እና ስለዚህ የኑሮ ውድነቱ ባለበት ሰዓት አሁን የምንሰራው አንዳንዴ ነው። ያው በቃ ጭማሪ በመሆኑ ማለት ነው። ስለዚህ እኛ መስራት አልቻልንም። ኖረው ችግር ላይ ነው ያለው። እኛ አሁን ደካማ እናት አባት አሉኝ፣ ሁለት ልጆች አሉ። እነሱን አስተዳድራለሁ።
ልክ እንደሱ ሌሎችም በኮንስትራክሽን ዘርፍ ተቀጥረው የሚሰሩ ባለሙያዎች ስራ ከሚሰሩበት የማይሰሩበት ቀን እንደሚበልጥ ይገልጻሉ።
ስራ ሞላ ጎደል ነው። ሲገኝ ሲታጣ ነው። አንድ ወር ሰርተን ከሆነ 2 ወር እንወዝናለን። ምንወዝነው ደግሞ ሲሚንቶ ተወደደ ይላሉ፣ ፌሮ ብረትም ጠፋ ይባላል። ተወደ ሁሉም ነገር ተወደደ ይባላል። ብናገኝም ደግሞ የምንሰራው ስራ ከእንትን ጋር አይገናኝም፣ ከገዛዚ ከኑሮ ውድነት ጋር አይገናኝም። የምንሰራው ብር ዝቅተኛ ነው። የምንገዛው ነገር ደግሞ በጣም ኑሮ ውድነት ነው። በቃ ሲሚንቶ ተወደደ የሚሉ፣ ፌሮም ተወደደ የሚሉ፣ ስራ ብዙም የለም። በቃ ድርጅቱ ብዙ አቁሟል። በቃ ድርጅቱ እየሰራ አይደለም፣ ግንባታ የለም፣ አቁሟል። በቃ ስራዎች አቁመዋል። የተንቀሳቀስን አይደለም።
በዘርፉ የተሰማሩ ባለሀብቶችም የግንባታ እቃዎች ዋጋ መናር በስራቸው ላይ በከፍተኛ ሁኔታ የተጋነነ ወጪ እንዲያወጡና የሚያስገነቡት ግንባታም በታቀደለት ጊዜ እንዳይጠናቀቅ ትልቅ ችግር መሆኑን አንስተዋል።
አሁን ባለው የገበያ መናር ምክንያት ምንም አይነት ግንባታ በየቦታው አታይም። አልፎ አልፎ ነው፣ አልፎ አልፎ ነው እየሆነ ያለው። ያም ደግሞ እስከ መጨረሻው የሚሄድ እንትኑ ያን ያክል ነው። ምክንያቱም ከጠዋት ገዝተህ ከሰዓት ሌላ ነው ገበያው። Even መግዛት እንኳን ብችል አቅርቦቱ የለም። ያ ሲደማመር ኮንስትራክሽን ላይ ከፍተኛ ተጽዕኖ ነው ያለው አሁን። ስለዚህ ሲሚንቶ ብትለው ብረት ብትል ያለው ዋጋና የሰው አቅም የሚመጣጠን አይደለም። ገብቷል። አሁን ላይ ሲሚንቶ ከፋብሪካው 500 ምናምን ብር ይወጣል ገበያ ላይ። አሁን ለምሳሌ አሁን ገበያ ላይ ዛሬውኑ ብትሄድ አሁን ዛሬውኑ 1300 ብር ነው የሚሸጠው። ስለዚህ ልዩነቱ በጣም የሰፋ ነው። ሰው አሁን አንድ slab ስትሞላ ድሮ ሶስት slab እንደማለት ነው።
ግንባታ እቃዎችን የሚያቀርቡ ነጋዴዎች በበኩላቸው በተለይ ደግሞ በከፍተኛ ሁኔታ የጨመረው የሲሚንቶ ዋጋ ነጋዴዎች በቀጥታ ከፋብሪካዎች እንዲያመጡ ባለመደረጉና በአቅርቦት ችግር የተፈጠረ ነው ብለዋል።
ደረሰኝ ቆርጠው ለህጋዊ ነጋዴ ቸርቻሪ ነጋዴዎች መሸጥ አይፈልጉም ኤጀንቶች። ፋብሪካው ኤጀንቶችን ሲያስቀምጥ ለማህበረሰቡ እንዲያዳርሱ፣ ለማህበረሰቡ እንዲሸጡ መንግስት ያስቀመጣቸው በቃ ቱቦ ወይም ድልድይ ነበር እና መጀመሪያ 2011 ላይ ለቸርቻሪ ነጋዴዎች ይሸጡልን ነበር፣ ግዥን ፈጽም ነበር። ዋጋው ትንሽ ጨመር ሲል ምክንያቱን አላወቅነውም። Agent የሚባለው እኔ ከ2012 ጀምሮ ሲሚንቶ ደረሰኝ ቆርጦ የሚሸጥልን agent የለም። ዳንጎቴ ስንገዛቸው የነበሩት ኤጀንቶች ስንጠይቃቸው አቋርጠናል፣ አቁመናል ይሉናል። የሚሸጥልን የለም። ዳንጎቴ መኪና ግን የፋብሪካው መኪና ግን መጥቶ በደላላ ሲሸጥ እናያለን። በደላላኛ አየር ላይ ወይ ሶሊያና ላይ ሄደን ወይ መድኃኒዓለም ላይ በሰው አስጠይቀን በደላላ ግዢ እንፈጽማለን። ፋብሪካ ላይ የሚባለው ዋጋ እኛ 260 እና 253 ስንቆርጥ የነበር 2011 ነው። አሁን 2013 እና 14 ላይ ግን ፋብሪካ ላይ አለ የሚባለው ዋጋ 580 ነው። እኛ ግን እስከ 1260 ብር ድረስ እንገዛለን እዚህ በአየር ላይ ማለት ነው። ምክንያቱም እኛ እቃ አላገኘንም፣ ምርት አላገኘንም። እኛ በቀጥታ ትናንት 2011 ንግድ እንደጀመርኩት ፋብሪካ ላይ ኤጀንቶች ለኛ እየሸጡ 253 ይሸጡልን እንደነበረው ኤጀንቶች፣ አሁን ግን ፋብሪካው ላይ በሚያወጡት ዋጋ ኤጀንቶች ቢሸጡልን ኑሮ ግን ሲሚንቶ ባህር ዳር ላይ 600 ብር በላይ ባልገባ ነበር።
ከጊዜ ጊዜ በከፍተኛ ሁኔታ እየጨመረ የመጣውን የሲሚንቶ ዋጋ ለመቀነስ የክልሉ መንግስት ህጋዊ ነጋዴዎች ከፋብሪካው በቀጥታ የምናመጣበትን መንገድ ቢያመቻችልን ሲሉም በሲሚንቶ ንግድ ላይ የተሰማሩ አቶ ደሳለኝ አላምረው ተናግረዋል።
ለምንድን ነው እኛ ፋብሪካ ላይ 580 ወይ 480 የሚባለው ሲሚንቶ በወሬ የምንሰማው በተግባር ማናውቀው? ይህ ሲሚንቶ እዚህ ጋር መጥቶ 680 እና 700 ብር ለምንድን ነው የማይሸጥ? መንግስት ለምን አያግዘንም? ማህበረሰቡ እኛ እንደምንበላ እኛ እንደምንዘርፈው ነው የሚያየን። እኛ ደግሞ ውስጣችን ቢያዝንም አቅማችን በላይ ነው። አይሰጥ አዛኝ የነፍሰ ገዳይ ቁጥር ነው።
ከዚሁ ጉዳያችን ሳንወጣ ቀደም ሲል ባጋራናችሁ ዘገባዎች ላይ ተጨማሪ መረጃዎችን ሊያጋሩን የአማራ ክልል ንግድና ገበያ ልማት ቢሮ የሕዝብ ግንኙነት ኃላፊ አቶ አቢታ ገበያው እዚህ ስቱዲዮ ተገኝተዋል። አቶ አቢታ በቅድሚያ እንኳን ደህና መጡ።
እንኳን ቆያችሁ።
እንግዲህ የዋጋ ንረት መኖሩ የሚያጠያይቅ ጉዳይ አይደለም። ነገር ግን የችግሩን ባለቤት ለማረጋገጥ ስንሞክር ነጋዴው ወደ አከፋፋዩ፣ አከፋፋዩ ደግሞ ወደ አስመጪዎቹ የመገፋፋት ነገር አለ።
ይህ ነገር እንዴት ነው እንደ ቢሮ የሚታየውና ይህን ነገር ከምንጩ ማድረቅ ያልተቻለው ለምንድን ነው?
መልካም። የችግሩ ባለቤት ሁሉም አካል ነው የሚሆነው። ጅምለኛ ወይም አከፋፋዩ ወደ ቸርቻሪው መግፋት አይችልም፣ ቸርቻሪውም ወደ ጅምለኛው መግፋት አይችልም። በዚህ ዘርፍ የተሰማሩ የንግዱ ማህበረሰቦች መጠነኛ ትርፍ አትርፈው ለሕዝቡ service በመስጠት ላይ የተመሰረተ ሳይሆን አስተሳሰባቸው በጣም የማይገባ ጥቅም በአንዴ ለመበልጸግ ታሳቢ ያደረገ በሚደረገው የንግድ ቅብብሎች ስርዓት ላይ ከፍተኛ የሆነ የትርፍ ማግበስበስ ስራ ነው እየተካሄደ ያለው። የዚህ አሁን ቅድም ሲነሳ ከሰማሁት ለምሳሌ አሁን ከሲሚንቶ ብንነሳ ከሲሚንቶ ፋብሪካው ከደጃፉ ሲወጣ ከበሩ ሲወጣ ጀምሮ ዋጋ ጭማሪ ይካሄዳል። ለዚህ ደግሞ አጋዥ የሆኑትና በዋነኝነት ይህን ስራ የሚያሳልጡትና አላስፈላጊ ምዝበራ በማህበረሰቡ ዘንድ እንዲፈጠር የሚያደርጉት ደላላዎች ናቸው። ለዚህ ተባባሪ የሆኑት አካል ደግሞ ቅድም እንዳልኩት ከፋብሪካ ማናጀሮች ጀምሮ፣ ስራ አስኪያጆች ጀምሮ፣ የጅምለኛ አምጪዎች ጀምሮ እና ቸርቻሪዎች ድረስ ባለው ሂደት ውስጥ እስከ ተጠቃሚ እስከሚደርስ ድረስ ከፍተኛ የሆነ የዋጋ ጭማሪ ነው የሚታየው። በአስተያየት ሰጪዎች በኩልም የተቀመጠው አስተያየት ትክክል ነው ብለን ነው የምናስበው እኛ። ይህንን መሰረት በማድረግ በተደጋጋሚ ከፌዴራል ንግድና ቀጠናዊ ትስስር ሚኒስቴር ጋር ገምግመናል። በመሰረቱ የአሰራሩ ብልሽት የ agent የሚባሉት ቅድም አድማጫችን አስተያየት ሲሰጥ እንደነበረው ኤጀንቶችን ይመለምል የነበረው የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር ነው። ግን ባለቤቱ መሰጠት ያለበት የክልሉ ንግድና ገበያ ልማት ቢሮ ነው። ማን ነው ይህንን ችግር ሊፈታልን የሚችለው፣ በምን mechanism እኛ ልንቆጣጠረው እንችላለን የሚለውን ነገር አቅራቢዎችን ወይም ኤጀንቶችን መመልመል የነበር እኛንን፣ ግን የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር መልምሎ ለብዙ ችግሮች ስንዳረግ የቆየንበት ሁኔታ ነው። አሁን ይህን ገምግመን የደረስንበት መደምደሚያ ምንድን ነው? ችግሩን ለማስወገድ ተብሎ የታሰበው እና አሁን ከፌዴራል ንግድና ቀጠናዊ ትስስር ሚኒስቴር ጋር ስምምነት የደረስነው ፋብሪካው በራሱ እዚህ site ላይ ባህር ዳር፣ ጎንደር፣ ደሴ እንዲህ ላይ የራሱ መጋዘን ኑሮት ምርቱን በቀጥታ እዚህ አራግፎ በር ላይ በሚወጣው 480 በሚባለው በኩንታል ሲሚንቶ ለጅምለኛ የሚሆን ለቸርቻሪ የሚሆን የሚያከፋፍልበት ሂደት መምጣት መቻል አለበት ብለን ከሚኒስቴር መስሪያ ቤቱ ጋር ስምምነት የደረስንበት ሁኔታ ነው ያለ። እንግዲህ በቀጣይ ምን ሊሆን ይችላል የምናይበት ሁኔታ ነው የሚኖረው ማለት ነው።
መልካም፣ እንግዲህ ቅድም ዘገባችን ላይ ከተነሱት ጉዳዮች መካከል አንዱ የዋጋ ንረቱ ስላለ እንደ አማራጭ የሸማቾች ህብረት ስራ ማህበር አንድ አማራጭ ነው ይህንን የኑሮ ውድነት ለማርገብ። ነገር ግን ተጠቃሚዎቹ ወደ ሸማቾች ማህበር በሚሄዱበት ጊዜ የሚፈልጉት ምርት አይገኝም። ከዚህ በፊት የነበረውም ደግሞ አሁን ላይ የለም እና ይህንን በማስተካከል በኩል እንደ ንግድና ገበያ ልማት ቢሮ ምንድን ነው እየሰራችሁ ያላችሁት?
እነዚህ ሸማቾች የህብረት ስራ ማህበር የሚባሉት እንግዲህ ሲቋቋሙ ዓላማቸው የማህበረሰቡን ችግር የኢንዱስትሪና የግብርና ምርቶችን በቅርብ ማቅረብ ነው እና ገበያውን ማጣጣም እና ህብረተሰቡ ላልተፈላጊ ምዝብርና እንዳይዳረግ ማድረግ ነው ዓላማቸው እንጂ በትርፍ ላይ የተመሰረተ አይደለም። ነገር ግን በዛ መሰረት እየሰሩ ነው የሚለውን ነገር ስንወስድ በዛ ልክ አይደሉም። አሁን ችግሮች ከአደራደር እየተባባሱ ነው የሚመጡት። ዋናው ችግር ብለን የወሰድነውና የገመገምነው ከህብረት ስራ ማህበር ኤጀንሲ ባለስልጣን ጋራ በቅርብ ጊዜ የተግባባንበት ዋናው መሰረታዊ ችግር ከባለፈው ዓመት ጀምሮ ያየነው ነገር ምንድነው? አንዱ የካፒታል ችግር ነው። የኢንዱስትሪም የግብርና ምርቶችንም ከሚፈለገው ቦታ በራሳቸው ሄደው ከአምራች ፋብሪካው ተረክበው አምጥተው በተመጣጣኝ ዋጋ ለማህበረሰቡ ለማከፋፈል ያለው መሰረታዊ ችግር ሆኖ ያገኘነው የካፒታል ችግር ነው። ይህንን ችግር ለመፍታት እንግዲህ እንደ ክልል የክልል ካቢኔ በወሰነውና በተስማማው እኛ proposal ፕሮጀክት አቅርበን ማለት ነው revolving fund እንዲፈቀድላቸው ለማድረግ በዚህ ዓመት አሁን ወደ 388.5 ሚሊዮን ብር revolving fund አስፈቅደናል። ግን በዛ ልክ ደግሞ አሁን ሁለተኛው መሰረታዊ ችግር ነው የሚታየው ደግሞ ምንድነው? በተቋሙ ውስጥ ያሉ ሰራተኞች active ሆነው ይህንን የመፈጸምና የማስፈጸም ብቃታቸው በጣም መሰረታዊ ችግር ነው ያለው። ይህንን የህብረት ስራ ማህበራት እንዲያስተካክል ቅድም ያልነውን በትርፍ ላይ የተመሰረተ ሳይሆን ህብረተሰቡን በማገልገል ላይ የተመሰረተ አስተሳሰብና ተግባር እንዲኖራቸው በተደጋጋሚ ተወያይተናል። ይህን ችግር ለመቅረፍ ግን በዚህ ዓመት ቅድም እንደጠቀስኩት 388.5 ሚሊዮን ብር የከተማ አስተዳደሮች፣ ወረዳዎች፣ ዞኖች ከበጀታቸው ተመላሽ ሊሆን የሚችል የ revolving fund ተፈቅዶ የተወሰኑ ምርቶችን ለማቅረብ ጥረት እያደረጉ ነው ያለ። ግን በዚህ ልክ አሁን የማህበረሰቡን ችግር እየፈቱት ነው ወይ ያለ አሁን ካለው የዋጋ ንረት ጋር ሲያያዝ በደንብ እየሰሩ ናቸው ማለት የሚቻልበት ሁኔታ አይደለም። ምክንያቱም ከአደረጃጀት ጀምሮ ያለው የውስጥ አሰራር መፈታት መቻል አለበት። ከክልል ጀምሮ ለዚህ ስራ ላይ በጣም ብቁ ሆኖ መገኘት መቻል አለባቸው። ሁለተኛው ደግሞ በዘላቂነት የበጀት ችግራቸው መፈታት መቻል አለበት ማለት ነው። አሁን ለምሳሌ ቅድም የተነሳውን እንውሰድ፣ ሲሚንቶን የህብረት ስራ ማህበር ኤጀንቶችን እንዲያቀርቡ ፍላጎት ነበረ። ግን የካፒታል አቅም፣ የሰው ኃይል ማኔጅመንታቸውም፣ የመጋዘን አቅርቦታቸው መሰረታዊ ችግር ስላለበት በዚህ ልክ ሆኖ ስላላገኘ የግድ አሁን የተከተልነው ቅድም ያልኩትን አማራጭ ነው ማለት ነው።
መልካም፣ እንግዲህ አቶ አቢታ ገበያው የአማራ ክልል ንግድና ገበያ ልማት ቢሮ የሕዝብ ግንኙነት ኃላፊ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን።
አመሰግናለን።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ ሲያገበያይ ውሏል። በተመሳሳይ ባንኩ የዛሬን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ። ሀብታሙ፣ ለሰዓቱ ያስኳቸው የቢዝነስ ዘገባዎች እነዚህ ናቸው።
ሀና ጥበቡ፣ ስለ ቢዝነስ መረጃዎቹ ከልብ አመሰግናለሁ። መልካም ቀን።
አመሰግናለሁ።